በኬንያ ምርጫ ያሸነፉት ዊልያም ሩቶ የምንመሰርተው መንግስት በዛቻና በማስፈራራት ወዲያም በጣልቃ ገብ ሀገር አንመራም ሲሉ አስጠንቅቀዋል። ዊልያም ሩቶ በአስተዳደራቸው ኬንያውያንን አንድ ለማድረግ ምለው ተገዝተዋል። በኬንያ ምርጫ ድልም እድልም ያልቀናቸው ራይላ ኦዲንጋ ደግሞ በሀገሪቱ የተካሄደው ምርጫ አሸናፊም ይሁን ተሸናፊ የለውም፣ ቀድሞ ነገር ለምርጫው ውጤት እውቅና አንሰጥም ሲሉ በይፋ ገልጠዋል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በኬንያ የምርጫ ታሪክ ዛሬ ረብሻና ተቃውሞ ተካሄደም ቀረም ግን የዴሞክራሲ ሂደት መታየቱ አይካድም። እንዴት ቢሉ ደግሞ ከነ ጆሞ ኬንያታ፣ ዳንኤል አራፕ ሞይ፣ ሟይ ኪባኪ፣ ኡሁሩ ኬንያታ የስልጣን ርክክብ ሁሉ ተያይዞ ሲመጣ በተቃውሞ የተፈተነበት አጋጣሚ ቢኖርም እንኳን ከተመረጠበት የህዝብ ስልጣን ነጥፎ የቀረ በዚያች ሀገር ታሪክ እንደሌለ ይታወቃል። ሰዎች በአንድና ተመሳሳይ ጉዳይ አንድና ተመሳሳይ አቋም እንደሌላቸው ግልጥ ነው። ለዚህ ደግሞ ደጋፊ የመኖሩን ያህልም ተቃዋሚ እንዳለ መጠርጠር አያስፈልግም። በኬንያ የአሁኑ ምርጫ የታየውም ይሁን የተረጋገጠው እውነታ ከተባለ ይኸው ነው። አዲሱ ፕሬዚደንት ዊልያም ሩቶ ገና የቃለ መሐላቸው ቀን በያዝነው የነሐሴ ወር መጨረሻ ስለመሆኑ ሲነገርና በነ ራይላ ኦዲንጋና ደጋፊዎቻቸው ተቃውሞ ከወዲሁ መራራ ቀናት ቢገጥማቸውም ሰውየው ግን ትናንት በባህላዊ የሀገር ስርዓት ከተመረጡት አካላት ጋር ሲወያዩ እንዲህ ብለዋል። የተመረጥነው ለኬንያ ሰላምና ብልጽግና፣ ለዜጎቿ በእኩልነት ልንሰራ፣ ዴሞክራሲን ልንተገብር እንጂ አንዱን ጥለን ሌላና ወዳጅ ደጋፊ አንጠልጥለን ልንሮጥ አይደለም ሲሉ አስምረው ተናግረዋል። ትናንትም በምክትል ፕሬዚደንትነት ስያሜያቸው የተጠሩት ሰው ወዲህም ግን ቀጣዩ የኬንያው ፕሬዚደንት ዊልያም ሩቶ ለልዩነት ቦታ የለንም ነው ያሉት። ሩቶ አሉ፣ በኬንያ በጉዟችን ያላንዳች ልዩነት ማንም ወደኋላ ሳይቀር ሁላችንም ወደፊት እንገሰግሳለን ሲሉ ተደምጠዋል። ሩቶ በዚያው ዝርዝርና ረዥሙ ንግግራቸው የምንመሰርተው መንግስት በጣልቃ ገቦችና በስጋትም በፍርሃትም ሀገርና ሕዝብ አንመራም ብለዋል። ኬንያ ዴሞክራሲያዊ ሀገር መሆኗን ማንም ሊዘነጋው አይገባም። ዛሬ ላይ በገዛ ስልካችን የሚደርሰን መልእክት ዛቻና ማስፈራሪያ ወዲያም ጣልቃ ገብነት ነው። ይሁንና ግን ኬንያውያን በዚህ ሁሉ ረብ የለሽ እንቅፋት ከጉዟቸውም ይሁን ከግባቸው ሊቆሙ ቀርቶ ሊደናቀፉ አይችሉም ሲሉ አረጋግጠዋል። ሩቶ ጣልቃ ገብና ዛቻ ሲሉ ደጋግመው ያነሱት ሀሳብ ታዲያ በስልጣን ላይ ያለው የኡሁሩ ኬንያታ መንግስት ኃይሎች አንዴ በግልጥ ሌላ ጊዜ ደግሞ በህቡዕ የአመፅና የተቃውሞውን እሳት እየቆሰቆሱ መሆናቸው ለማመላከት ነው። ሩቶ በዚያ ስብሰባ ሁሉም የሀገሪቱ ዜጎች፣ ሁሉም የተመረጡ ተቃዋሚ ቢሉ ደጋፊዎች ለሀገሪቱ እድገትና ሰላም እንዲሁም ለአንድነቷ ይቆሙ ዘንድ ኑ እንምከርም ነው ያሉት። በኬንያ ተመራጩ ፕሬዚደንት ዊሊያም ሩቶ ይህንን ማለታቸው ይገለጥ እንጂ ታዲያ ተቃዋሚያቸው ሆነው ዛሬ የቆሙት የትናንቱ የምርጫ ተፎካካሪያቸው የዚያው የቤተ መንግስቱ የስልጣን ሰንሰለት ተጣማሪው ራይላ ኦዲንጋ የዊሊያም ሩቶን አሸናፊነት ፈጽሞ ያለመቀበላቸውን ገልጠዋል። በኬንያ በተካሄደው ምርጫና የድምፅ ቆጠራ ኦዲንጋ በጠባብ ውጤት መሸነፋቸውና ድል እንደከዳቸው ይታወቃል። ራይላ ኦዲንጋ የምርጫ አስፈጻሚውን አካልም ህገ መንግስታዊ አካሄድን የጣሰ ሲሉ ወርፈዋል። ኦዲንጋ በዚያው የቁጣ ንግግራቸውም እኛ ያለ ልዩነት የአሁኑን የምርጫ ውጤት ጥለነዋል፣ አንቀበለውም ሲሉም ድምፃቸውን ከፍ አድርገዋል። በዋና ከተማ ናይሮቢ በደጋፊዎቻቸው ፊት ንግግር ያደረጉት ራይላ ኦዲንጋ አሁን አሉ፣ አሁን በኬንያ በህጋዊ መንገድ ተመርጦ ያሸነፈም ይሁን የተመረጠ ፕሬዚደንት የለም ነው ያሉት። የ77 ዓመቱ የዕድሜ ባለጸጋና አዛውንቱ ሰው ራይላ ኦዲንጋ በፕሬዚደንታዊ የምርጫ ፉክክር ለአምስተኛ ጊዜ መወዳደራቸው ሲነገር ሰውየው ያ እድል የሚባለው ከድቷቸው አሊያም ለድል ሳይበቁ መና መቅረታቸውን የመሰከረባቸው እውነታ እየከፋቸውም እየከረፋቸውም እንደ ሰፍነግ ኮምጣጤ ካፋቸው ቀርቧል። በሀገሪቱ የምርጫ ኮሚሽኑ የበላይ አካል ሊቀመንበር ዋፉላ ቼቡካቲ ደጋግመው እንደሚናገሩት የኦዲንጋን በ48.8% መሸነፍና የሩቶን በ50.49% ማሸነፍን ይገልጣሉ። በኬንያ የተደረገው ፕሬዚደንታዊ ምርጫና የአሸናፊው ጉዳይ በዚያው በሀገሪቱ ዘንቦ የሚያባራና ፈልቶ ተንተክትኮ የሚሰክንና የሚወጣለትም እንዳልሆነ የኬንያ አጎራባች ሀገራት አሊያም የምስራቅ አፍሪካ፣ በሌላም አነጋገር የአፍሪካ ቀንድ አካባቢ ሀገራት የዊሊያም ሩቶ ማሸነፍ ወዲያም የራይላ ኦዲንጋ መሸነፍ ምን ያተርፍ ምን ያጎድል ብለው ለጥያቄ ማቆብቆባቸው ምላሹ ሲሉ እንቅልፍ ማጣታቸውን ማየት ያስፈልጋል። ከኬንያ በቅርብ የሚዋሰኑት ኢትዮጵያና ሶማሊያ የኬንያ ምርጫ ጥላው ወይስ ጠፈጠፎ ያገኛቸው ይሆን? ሁሉም ቢሆን ግን ሊተርፋቸው እንደሚችል መገመት ሳይሆን መቀበል ማመን ያስፈልጋል። በኢትዮጵያ ጉዳይ ሲታይ ኢትዮጵያ በጀመረችው የሀገር ውስጥ የድርድር ሂደት የሀገሪቱ መንግስት ለድርድሩ የአፍሪካን ህብረት ሲመርጥ የህወሀት ኃይሎች ደግሞ ዛሬም ስልጣናቸው ያላበቃውን ሰው ኡሁሩ ኬንያታን ካላደራደሩን ሲሉ የሙጥኝ ብለዋል። ታዲያ ኡሁሩ ተሸንፈው ሩቶ ቤተ መንግስቱን ቢገቡበት በየትኛው መስመር ሊጓዙ እንደሚችሉ ባይታወቅም ሁለቱ ግን የዊሊያም ሩቶና የኡሁሩ ኬንያታ አልያም የራይላ ኦዲንጋ ፓርቲዎች መሰረታዊ የመለያያ ነጥብ ይኖራቸዋልና በተጀመረው የኢትዮጵያ ሀገራዊ የድርድር ሂደት የት ድረስ ሊጓዝ ይችላል? ይህም ካጋጠመው የኬንያ የምርጫ ውጤት ውዝግብ በኋላ የደፈረሰው ሲጠራ መታየቱ ይጠበቃል። ሌላውና ከፈርጀ ብዙ የኬንያ የውስጥ ጉዳይ በተለይም በኡሁሩ ኬንያታ አስተዳደር የምስራቅ አፍሪካን ቀጠና እየነቀነቀ ረፍት የነሳው፣ ኬንያንም ቢሆን ብዙ ጊዜ ፈትኖ የበርካታ ዜጎቿን ሕይወት የቀጠፈው፣ ብሔራዊ ክብሯንም የተጋፋው የሶማሊያው አሸባሪ ቡድን የአልቃይዳው ክንፍ አልሸባብ ጉዳይ በዚያች ሀገር ለዘብተኛ አቋም አሊያም በምዕራባውያኑ ረዥም እጅ የሚቆሰቆስ የፖለቲካ እሳት የሚያነዳ አገዛዝ ሳይሆን ጠንካራና ለብሔራዊ ሉዓላዊነት በጽናት የሚቆም መሆን አለበት የሚለው ጉዳይ በኡሁሩ መንግስትና አሁን ምርጫውን አሸንፈዋል በሚባልላቸው ቀጣዩና አምስተኛው የኬንያው ፕሬዚደንት ዊሊያም ሩቶ አቋምና ግብር ከህዝቦቻቸው ባለፈ በአፍሪካ ቀንድና አጎራባች ሀገራትና መንግስታት ሚዛን ጭምር የሚለካ ጉዳይ ሆኖ ተቀምጧል። በዚሁ የአፍሪካ ቀንድ ቀጠና ለያዥ ለገናዥ የቸገሩ ቀጠናዊ የሚመስሉ ነገር ግን ደግሞ ዓለም አቀፋዊ ይዘትና ገጽታቸው የሚያመዝን ለቁጥር የሚያታክቱ ፖለቲካዊ ቁርጠኛነትን የሚሹ ጉዳዮች መኖራቸው ግልጥ ይታያል። ወዲያ ደግሞ በቀጠናው ያሉ ሀገራትና መንግስታት በትብብርና በአንድነት ጸንተው ሊተጉባቸው የሚያስፈልጉ በርካታ ወሳኝ ጉዳዮችም አሉ። ታዲያ በኬንያ ከተደረገው ፕሬዚደንታዊ ምርጫና ምርጫውን ተከትሎ ለጊዜው የተከሰተው ብዥታ ጠርቶ የምስራቅ አፍሪካን ችግር ያለመነጽር የሚያዩ ፖለቲከኞች ለትብብር ባንድ ይሰለፉ ይሆን? ጊዜ የሚመልሰው ጥያቄ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ቢቢሲን፣ ስታርና አውትሉክን ተጠቅመናል።